በዚህ 2 ቀን ሁለት ቪዲዮዎች ለቀሃል ስለ ሴቶች ወይም ደግሞ አንዲት እህት ባቀረበችው ሀሳብ ዙሪያ ሀሳብ አቅርብ ነበርና በዛ ደግሞ ትችት መጥቷል ነው አይደለ? ነው ሌላ ነገር አለው?
ይሄ ነው ትችት መጥቷል ነው። ሰውየውም በግል ለምሳሌ እህታችን ተጠይቃ ሊሆን ይችላል፣ ተጠይቃ ላይሆን ይችላል። ምን መረጃ አለ እና ይቺ ሴትስ የአባቶችን ስም ለማጥፋት ተጠቅማ ቢሆንስ የሚለውን ጥርጣሬ ውስጥ ገብተዋል ወይ? አስበውበታል ወይ? ይቺን ሴትስ ያምኗታል ወይ? ያውቋታል ወይ? ይህን ያለችው ካህንስ ለምን በግል አነጋግረው ጠይቀዋታል ወይ? ሳይጠይቁ መረጃ ውሸትና እውነቱን ሳያረጋግጡ ወደ ሚዲያ እንዴት ለቀቁት የሚለውን ማረጋገጫ ፈልጌ ነው።
በጣም ጥሩ አሪፍ ጥያቄ ነው። በመሰረቱ እኔ አንድ ጠባይ አለኝ። ቪዲዮ ስሰራ ምንድን ነው በፍጹም እርግጠኛ ያልሆንኩበትን ነገር አልሰራም። ያላየሁበትን ወይም ደግሞ ያልተነጋገርኩበትን ያልተወያየሁበትን ጉዳይ ወደ ሚዲያ አላቀርብም። እና ይቺ ልጅ በቅርበት የማውቃት የቅርብ ቤተሰቤ ነች። ለዛም ደፍሬ ልናገር የወደድኩት ሴትየዋ በአካል የማውቃትና በደንብ ተግባብተን ተነጋግረን እንደውም ከእሷ ጋር ምንድን ነው የሰውየውን ስምና የኔን ስም ያለሁበትን ቦታ መናገር አልፈልግም። ዞሮ ዞሮ ግን እንዲህ ያለ case አጋጥሞኝ በጣም ተጎድቻለሁ ብላ ነው ያወራችኝ የነገረችኝ። ተግባብተናል። እና ልጅቷ አሁን የሚገርምህ ያለችው የት መሰለህ? ውጭ ሀገር ነው ያለችው። መጀመሪያ ባለትዳር ነበረች። ትዳሩ አልሆን ሲላት፣ በነገራችን ላይ ልጅቷ አንድ ወልዳለች። አንድ ወልድ ነው የተለያዩት። እና ያው ትዳሩ ላይ ያው ይሄ የተባለው አባት እንደ ሽማግሌም እንደ አጋቢም አለ አይደለ ነበር።
ጣልቃ ይገቡ ነበር።
አረ አጋብተዋል፣ ድረዋል፣ በስርዓት አዎ ድረዋል፣ ኩለዋል።
መጀመሪያ አጋብተዋል። የንስሐ አባት ናቸው።
የነፍስ አባት ማለት ነው።
በቤታቸው እየገቡ እየዘከሩ እየመከሩ አብረው እየሄዱ ነበር።
አረ ብዙ አሳልፈዋል እኮ።
ብዙ አሳልፈዋል።
አዎ።
እሺ።
በመሀል ግን ባለቤቴ ጋር አልተግባባንም አልተመቻቸንም እና አባዬ እንደው ምን ይሻላል ምናምን ብላ ያው ታማክራቸዋለች።
ሚስጥሯን ነገረቻቸው።
አዎ ዞሮ ዞሮ ለማማከር እሳቸውም የተወሰነ ሞክረዋል ይመስለኛል ስትለኝ ማለት ነው። መጨረሻ ላይ ግን ያው እንድትተው ነው የመከሩት እሳቸው። በቃ ተይው እንግዲህ ካልሆነ አልሆነም፣ በቃ ተይውና ውጭ አይነት ነገር ነው። ይሄ ደግሞ አይባልም። በተለይ ደግሞ የነፍስ አባት ሆነህ ካህን ሆነህ መካሪ ዘካሪ ሆነህ እስከ ጥግ ድረስ መሄድ አለብህ እንጂ በቃ ተይው ካልተመቸ አልተመቸም ተብሎ አይደለም የሚኬደው። ሲፈልጉ እነሱ በራሳቸው ጊዜ ተው መለያየት አለባቸው እንጂ በተለይ ከአንደበታቸው እንደዚህ ውጪ ተይው ተብሎ መነገር የለበትም ብዬ ነው የማስበው እኔና ዞሮ ዞሮ ያው ተለያዩ። ከተለያዩ በኋላ ግን ነፍስ አባትየው በጎን እየሄዱ አላለ ያው ቪዲዮ ላይ የተገለጠው ነገር ጅንጀና፣ ሀሳብ፣ አንቺ እኮ ቆንጆ ነሽ፣ መልካም ነሽ፣ ታምሪያለሽ፣ ጭራሽ ከዚህም አልፈው እንደው አብረን ብናድር ሁሉ አይነት ነገር ነው። የከፋው ነገር ግን ምንድን ነው ካልከኝ እዚህ ውስጥ ይሄ ነፍስ አባት የተባለው ሰውዬ ቄስ መሆኑ ነው። ምን ማለት ፈልጌ ነው? ቄስ ሲሆን እንግዲህ ባለትዳር ነው፣ ልጆች አሉት፣ ሚስት አለች ማለት ነው። እንግዲህ ልጆቹን ሚስቱን ቤት ውስጥ አስቀምጦ በውጭ ግን እንደዚህ አይነት ዝልያ ይፈጥራሉ ማለት ነው። ለ sample የሰው እየተነሳ እንጂ ብዙ በዚህ ዙሪያ የመጡልኝ ቪዲዮዎች፣ መረጃዎች አሉ። ይህን ነገር ብዙ ሰዎች እንዲማሩበት ነው። አሁን ዋናው ዓላማ ቪዲዮ የጫንኩበት ምንድነው መሰለህ ወልዬ፣ ሰዎች ከእንደዚህ ያለ ነገር እንዲቆጠቡና እንዲጠነቀቁ ነው። በይበልጥ ደግሞ እነማን ናቸው መጠንቀቅ ያለባቸው? ሴቶች እህቶቻችን ሰዎችን በብዛት አምነው እስከ ጥግ ድረስ መሄድ የለባቸውም። አንዳንዶቹ እንደውም ዘለው እስከ ቤት ድረስ የሚሄዱ አሉ፣ አምነዋቸው ማለት ነው። እነማንን? እነዚህ አባት የተባሉትን ሰዎች መሆንም የለበትም። ከዛ እዛ ድረስ ሄደው ደግሞ ችግር ሲፈጠር ተቆጥተው አኩርፈው ተበሳጭተው የት ይገባሉ? ሌላ ሃይማኖት ውስጥ ይገባሉ። ከዛ በኋላ ምን ይመጣል? ከዚህ በኋላ የቤተክርስቲያን ሰዎች እንዲህ ናቸው። በሁሉም አጠቃላይ በአንድ ሰው ምክንያት ሁሉም ሰው እንደዚህ ይመስላቸዋል። ሁሉም አባት፣ ሁሉም ዲያቆን፣ ሁሉም አገልጋዮች በጣም መጥፎ ይመስላቸዋል። ከዚህ ሀሳብ እንዲወጡ ነው። ምክንያቱም በተቃራኒ ደግሞ ሌላ መልካም ሰዎች አሉ፣ መልካም አባቶች አሉ፣ መልካም አገልጋዮች ስላሉ።
አሁን እነዚህ ሰዎች ተቆጡ የምንላቸው ሰዎች ምን አይነት ሰዎች ናቸው ብንል ሌላ እምነት ተከታዮች የእናንተ ቤት ስራ ይሄ ነው፣ የእናንተ ቤት ተግባር፣ የእናንተ ካህን፣ የእናንተ ቄስ፣ የእናንተ መምህር፣ የእናንተ ዲያቆን ስራቸው ይሄ ነው የማለት በእኛ በቤተክርስቲያን ልጆች ሀሳብ ተነስተው ቤተክርስቲያንን እንዳያብጠለጥሏት፣ ቤተክርስቲያንን እንዳይነቅፏት፣ አባቶች እንዳይነቀፉ፣ አባቶች ላይ ጥላቻ እንዳይመጣ ስጋት ያላቸው አካላት ናቸው ይሄን ሀሳብ ያመጡ። ግን እኔ አንድ እንደ ምሳሌ ብናገር በማንም እምነት ውስጥ በሁሉም እምነት ውስጥ መጥፎ ሰው አለ፣ ጥሩ ሰው አለ።
የኛ የኦርቶዶክስ ብቻ ችግር የበዛ አይደለም። ለምሳሌ ኦርቶዶክስ እንደ ሀገር ትልቅ እምነት ነው። አማኟም ሰፊ ነው፣ ተከታዩዋም ሰፊ ነው፣ አገልጋዩዋም ብዙ ናቸው። በዚህ መሀል ላይ ኦርቶዶክስን የሚያብጠለጥለውም በዛው ልክ አለ። ግን ከሌሎች ቤተ እምነት ይህ አይነት ችግር የለም ማለት አይደለም፣ አለ። ግን አብዝቶ ጎልቶ የእኛን ቤት ስም ለማጠልሸት የሚሄዱ፣ በኦርቶዶክስ ጥላቻ የታወሩ፣ የኦርቶዶክስን አባት የሚያብጠለጥሉ፣ የኦርቶዶክስ አባቶች የማይበሉ፣ የማይጠጡ፣ የማያገቡ፣ የማይጋቡ ወይም ጥሩ ኑሮ የማይኖሩ በማስመሰል የሚበሉትን ሁሉ በቪዲዮ፣ የሚጠጡትን ሁሉ በቪዲዮ፣ የሚናገሩትን ሁሉ በቪዲዮ እያወጡ የእናንተ አባት እንደዚህ ናቸው እያሉ ያልገባቸው፣ የእምነት ድክመት ያለባቸው የእምነት ተከታዮቻችንም እነዚህ ጥቃቅን ስህተት እያዩ የእኛ እምነት እንደዚህ ነው የሚሉ ስላሉ፣ ደካሞች ስላሉ፣ ለደካሞች ስንል ነው ይሄ ጥንቃቄ እንጂ አማኞችማ መጽሐፍ ቅዱስ የገባቸው፣ ወንጌሉ የገባቸውማ ፓትርያርኩ ቢሳሳቱ ራሱ አይሳሳቱ፣ ሊቀ ጳጳሱ ቢሳሳት አይሳሳቱ። በዛ ሰሞን አቡነ ገብርኤል እንዲህ ያለ ትምህርት አስተማሩ ሲባል እኮ ምዕመናኑ የ social media ው ወጣት ወጥቶ ነው እንጂ ተከላከላቸው፣ እሳቸውን ተከትሎ ትክክል ናቸው ብሎ ይሄድ የነጎደ አማኝ የለንም። አሁንም ለደካሞች መሰናክል እንዳንሆን።
አዎ ትክክል ሀሳብ ገብቶኛል። ምናልባት በዚህ ቪዲዮ ምክንያት ብዙ ሰዎች ደግሞ ሌላ ችግር ውስጥ፣ ሌላ ሀሳብ ውስጥ፣ ሌላ ደግሞ ጭንቀት ውስጥ ላይገቡ ነው ያልከው አይደለ? እኔ የምለው አሁን እኮ ነገሩ እኮ ከመሳደብ አልፎ እኮ ሰዎች ሌላ ገብተዋል እኮ፣ ሌላ ሃይማኖት እኮ እየሄዱ እኮ ነው። አሁን ብዙ ሰው የሚለው comment ላይ በዚህ ምክንያት ወደ ሌላም ሰው እንቅፋት እንዳትሆኑ፣ ሌላም ሰዎች እንቅፋት ሆናችሁ ሰዎች ሌላ ሀሳብ ውስጥ እንዳይገቡ ነው አይደል የሚሉት። ሰዎቹ ከዚህ አልፈው እኮ በተግባር እኮ ሌላ ሃይማኖት ውስጥ ገብተዋል። ለምን ሲባል ኦርቶዶክስ ውስጥ ያሉ ሰዎች እንዲህ እንዲህ አይነት ናቸው፣ እነሱ ገፉኝ፣ እነሱ አባረሩኝ እያሉ እኮ በተግባር እኮ ሌላ ቦታ ሄደዋል እኮ ለቅ ማውራትማ ችግር የለውም። ከዚህ በዘለለ በተግባር ታይቷል ነው እንጂ አብዛኛው በነገራችን ላይ ሶል አብዛኛው የፕሮቴስታንት ተከታይ ማለት ነው ከየት ሄደ ነው ብለህ ታስባለህ?
ከኦርቶዶክስ።
በቁጥር በጣም ትንሽ ነበሩ ይታወቃል። ከጊዜ በኋላ ግን እየበዛ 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 አሁን ከኛ ሁሉ በላይ ሊሆን በቁጥር ደረጃ ራሱ።
በቁጥር ደረጃ ከኛ በላይ አይሆንም፣ በፍጹም ሊሆንም አይችልም።
እነሱ እንደሚሉት ነው።
መቼም ቢሆን ሊሆን አይችልም።
በችግር ነው ሄደው። አንዳንዱ ሆዱን ወዱ ይሄዳል። ጾም ያስጠላው፣ ጾም ያስከፋው፣ መብላት የሚወድ ይሄዳል። ደግሞ በልዩ ልዩ ምክንያት ደግሞ ይሄ ደግሞ አለ። ይሄን ስል ግን ኦርቶዶክስ ተዋህዶ ደካማ ናት ያልኩ አይደለም። በመሰረቱ በዓለማችን ላይ በምድራችን ላይ እንደ ኦርቶዶክስ ልዩና ምርጥ እምነት የለም። ምንም ነገር ማለት ነው። ሁሉ ነገሯ የተለካ የተመጠነ ስርዓትና ትምህርት ያላት ናት። በየትኛው አቅጣጫ ማለት ነው። ጾም፣ ጸሎቱ፣ ስግደቱ የትም ቦታ ብትሄድ አታገኘውም። ግን ደግሞ ይቺን ቤተክርስቲያን ተገን አድርገው እዛ ውስጥ አንዳንድ ሰዎች ጥፋት ይሰራሉ ነው። ለምሳሌ አሁን ዛሬ ያቀረብኳት ልጅ ምንድን ያለች መሰለ? ንስሐ አባት መያዝ ራሱ ከዚህ በኋላ አስጠላኝ ነው ያለችው። እስካሁን ንስሐ አባት አልያዝኩም ነው ያለችው። አንተ ታውቃለህ፣ በእኛ ቤተ እምነት ውስጥ ንስሐ አባት ሳይዙ መኖር ከባድ ነው አይደል? አይታሰብም። አንድ ቀን እንኳን አይታደርም ነው የሚለው። እሷ ግን በዚህ ደረጃ ጨክና ነው። ብዙዎቹ እንደዚህ በዚህ ልክ ናቸው ያሉት። ስለዚህ እንደዚህ ያሉ መጥፎ ሰዎችን ለይተን እናውጣ፣ እናንተም ጥንቃቄ አድርጉ። እንደዚህ ያሉ ክፉ ሰዎችን ደግሞ እያጋለጥን እናስጣ ነው የኔ ዓላማ።
እንቅፋቱ እንዳይበዛ በማለት እንጂ ሀሳቡን ማንም ይህን የሚቃወም በዚህ ተግባር ላይ የተሰማራ ሰው ሊቃወም ይችላል። ለምሳሌ
እዚህ ጋር አንድ ምሳሌ ልስጥህ፣ ያዝና ሂድ እግረ መንገድ። በዚህ የተነሳ ሰዎች እንቅፋት እንዳይመታቸው ካልከኝ ባለፈው ሳምንትና ወር አካባቢ ለምሳሌ መምህር ደበበ በሚባል አሜሪካ የሚኖር በጣም ታዋቂና ዝነኛ መምህር እሱ ምንድን ነው ያደረገው ይታወቃል። ከዛ ቀጥሎ አሁን ደግሞ የሰሞኑን ደግሞ ሰሚት ጊዮርጊስ ላይ የተፈጠረው ነገር አይተሃል። ከዛም ባለፈ ብዙ የሆነ ጊዜ ስርዓቱ መነኩሴ ደፈረ ተብሎ በሚዲያ ላይ ብዙ ሲባል አልነበረ? ይሄኛው ከዛ የተለየ ነው ያው ይሄስ በቪዲዮ ገና እንትን አልተባለም፣ አልተደገፈም።
አይደለም።
ማለት ገና ሰዎች ወደፊት ይመጣሉ። ያኛው ግን ሰውየው በአካል ቀርቦ ብዙ ክርክር የፈጀ ጉዳይ ማለት ነው። መነኩሴዋ ራሱ ቀርባ እንዲህ እንዲህ ሁኛለሁ፣ ማን አባ ከሌ አባ እንትና እንትና የዛ ጊዜ ሰራ ምን ተባለ? ስለዚህ እንደዚህ ያለ ነገር እንዳይፈጠር ከወዲሁ ሰዎች ማለት የሚማሩ ከሆነ ጥንቃቄ እንስጣቸው ነው፣ ይጠንቀቁ። አሁን ይሄን ተከትሎ ግን በቪዲዮ ራሱን ደብቆ የሚሳደበው እሱ ራሱ የዛ ጉዳይ ተጋሪ ነው ማለት ነው።
ስለዚህ ለወደፊት እንዲህ ያለ ጥሩ ነገር መፍትሄ ያመጣል ብለው የሚያስቡት ሀሳብ በቤተክርስቲያን ላይ ምን ቢደረግ እንዲህ ያሉ ወመኔዎችን፣ እንዲህ ያሉ ወንበዴዎችን፣ በቤተክርስቲያን ስም የሚነግዱ፣ መናቸው እንጀራቸው ቤተክርስቲያን የሆነ ስራቸው ግን የቤተክርስቲያን ያልሆነ አባት መሳዮች፣ ዲያቆን መሳዮች፣ እነዚህን ሰዎች ቤተክርስቲያን እንዴት ለይታቸው፣ ቤተክርስቲያን ስንዴውን ከእንክርዳድ እንዴት ለይታ አበጥራ ወደፊት መጓዝ እንዳለባት እስቲ ሀሳብ እዚህ ላይ ይስጡ።
እኔ አልደግፈውም እንደዚህ ያለውን ነገር። ለእንጀራ ብቻ የተጠጉ ሰዎች አሉ። ይሄ ቁጥር አንድ የማን ስራ ነው የሚሆነው ካላችሁኝ፣ የራሷ የልጅቷ የእያንዳንዶቹ ሴቶች ስራ ነው መሆን ያለበት። ለምን ካልክ ይሄን ሰውዬ መረጃና ማስረጃ ላይ እጇ ላይ ነው ያለው። አሁን አንድ የቤተክርስቲያን አለቃ፣ የቤተክርስቲያን ጸሐፊ ስለዚህ ሰውዬ የሚያውቀው ታሪክ የለም፣ ግን ችግር አለ። ያን ችግር ግን ቀርባ እራሷ ናት በአጥቢያዋ ሄዳ በማስረጃ ይዛ ይሄ ሰውዬ እንዲህ እንዲህ ያደርጋል፣ ስርዓት አስይዙት፣ እንዲህ ያለ ነውር አይፈጸም ብላ በጭካኔ መቅረብ ያለባቸው እነሱ ናቸው። በየአጥቢያቸው በዚህ ብቻ አይደለም እኮ በነገራችን ይሄ አዲስ አበባ ብቻ ሳይሆን በየትኛውም ክልል ላይ ያሉ ችግር ያለ አለ፣ እንዲህ አይነት ነገሮች ያጋጥማል። ግን ብዙዎቹ በሆዳቸው ይዘው ቁጭ ነው፣ ያለቅሳሉ፣ ይተክዛሉ፣ በቃ መሄጃ ያጣሉ። እንደዚህ ከመሆን እንደውም አልፎ ምንድን ነው የሚሉት፣ እምነቱን ይቀይራሉ። እንደዚህ ከመሆኑ በፊት ግን ቤተክርስቲያን ሄዳ በማመልከቻ በስርዓት በማስረጃ ሰውየው ስርዓቱን ይዞ ከክህነቱ እንዲወገድ፣ ዞሮ ዞሮ ቤተ ክህነት ከቤተ ክህነት ያው መውጣት ላይችል ይችላል። ምክንያት ቋሚ ሰራተኛ ከሆነ፣ ዲያቆን ከሆነ ምናልባት ቅዳሴ ሊከለከል ይችላል አይደለ? ሲከለከል ግን እሱን የሚመጥን ስራ መስራት አለበት እንጂ እሷ ጋር እየተጨማለቀ እዛ እዚህ እያለ ቅዳሴ መቀደስ የለበትም፣ መዝረክረክ የለበትም። በዚህም የተነሳ በቤተክርስቲያን ላይ መዓት መምጣት የለበትም። እና ይሄን ደግሞ ቪዲዮ ስሰራ ለይቼ ነው ያስቀመጥኩት። ሁሉንም ብዬ አልተናገርኩም። ሲጀመር በየትኛውም ቦታ ሄደህ ሁሉም ተብሎ አይነገርም። አንዳንድ ቦታ አንዳንድ ሰዎች ናቸው ከየትኛውም አካባቢ ማለት ነው። እና ይሄ አንዳንድ ተብሎ እየተነገራቸው ግን ሁሉንም እንደተነገረ ብሎ በሚያስቡ ደግሞ አሉ። አንተ በዛ ልክ ተረዳኸኝ?
እንደዛ አልተረዳሁህም።
አንተ ንጹህ ነህ እንዴ?
እና የእርስዎ መልስ ምንድን አሉት?
እሱን እኮ ነው የምልህ
እኮ አሁንም ንጹህ ነው ወይ? እስቲ
አዎ፣ እሱን የፈለግኩት ጠይቀህ። አዎ እኔ ንጹህ ነኝ። በምን በእርግጥ ንጹህ በምድር ላይ በዓለም ላይ እግዚአብሔር ነው። ከዛ ቀጥሎ ደግሞ ድንግል ማርያም ናት።
ግን ንጹህ ነው ሲባሉ ክህነቶትን ጠብቀዋል ወይ? አሰረ ክህነቶትን ይዘው እየተራመዱ ነው ወይ?
በስርዓት የተራመዱ ምን እሱ ብቻ
ሳያገቡ በፊት ካገቡ በኋላ እንደው በት በት አላለም ወይ የሚል ጥያቄ ይመስለኛል። እና በዚህ ዙሪያ ላይ እስቲ የዚህ ላይ ማብራሪያ ይስጡ። በቅርብ ጊዜ አሁን 2 ዓመት 3 ዓመት ነው የሚሆን ትዳር ከያዙ፣ የሰርጎትም እንግዲህ አብረናለን፣ ተክሊሉንም አጅበናል፣ የምናውቀው ነው እንግዲህ ከዛ በፊትም ከዛ በኋላ እንደማይሆን እርግጠኛ ነኝ።
አጅባችኋል፣
ከዛ በፊት ግን በማጨት ደረጃ በት በት ብለው የጠየቁት ያናገሩት ካለ?
አይ በጣም ጥሩ ትክክለኛ ጥያቄ እኮ ነው። ሰዎች አሁን አንተ ምን ስለሆንክ እንደዚህ የምትለው፣ አንተ ማነህ? ለመሆኑ አንተ ንጹህ ነህ ወይ አይደለህም አይነት ነገር ስላለ ይሄን መመለስ ስለፈለኩኝ ነው። አዎ እኔ ከእንደዚህ ያለ ነገር ከደሙ ንጹህ ነኝ። አይታሰብም እንዲህ ነገር ማለት ነው። ምናልባት ገና ከትዳር በፊትስ እንዴት ነው በት በት ብላል። ግን አንድ ነገር እዚህ ጋር ስናገር ይላል የሆነ ቃል ክህነት አለህ ወይ ምናምን ብለሃል። አሁን እኮ ክህነት አለህ ወይ ሳይሆን ንጹህ ነው የምፈልገው እኛ፣ ንጹህ ክህነት አለ ወይ ነው እንጂ ሁሉም ክህነት አለው እኮ። ይሄ ምናወራ ሰውዬም እኮ
የጉልበት ክህነት
እኔ የምፈልገው
በነገራችን ላይ እዚህ ላይ ላቋርጥህና ወንድሜ፣ ያው ቤተሰብ ጭውውት ስለሆነ አዲስ አበባ ቅድስት አዲስ አበባ ዩኒቨርሲቲ እየተማር እዛ ተማሪዎች ጥያቄ ያለን አሉ አንድ ተማሪ እና አስተማሪውን ጠየቀ። ምን ብሎ ጠየቀ? አባታችን ክህነት ይፈርሳል አይፈርስም አለ ብሎ ሲጠይቅ መምህሩም ብሎ አይ ሁሉም በጉልበት ይዞት ነው እንጂ ለምን አይፈርስም? ግን ብዙዎቹ በጉልበት ይዘውታል።
ያዙ ይሄን ነጥብ እና ክህነት አለ ብቻ ሳይሆን ማለት መባል ያለበት ንጹህ ክህነት አለ ወይ ነው። እኔ አሁን ክህነቴ ንጹህ ነው እስከዚህ ቀን ድረስ ማለት ነው አይደለ? ወደፊት ደግሞ የሚያውቀው እግዚአብሔር ነው።
በሽጉጥ አስፈራርተው
ምክንያቱም ያለሁት በትዳር እስከሆነ ድረስ እንግዲህ በህይወት እስካለን ድረስ እስከ ፍጻሜ ድረስ እኔ ምኞቴም እቅዴም ጸሎቴም እስከ ፍጻሜ ድረስ በክህነቴ እንድኖር ነው የምፈልገው።
አሜን። ያኑሮት ያጽናዎት።
አዎ እሱ ነው እና ንጹህ ክህነት ነው ያለኝ ያልተቀላቀለ፣ ከምን ያልተቀላቀለ፣ እዛም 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 ያልተቀላቀለ፣ ያልተለካከፈ፣ ያልተነካካ እሱ ነው የኔ ክህነት። ከማግባቴ በፊት በት በት ያልከው ምን ለማለት እስኪ ግለጥልኝ።
በት በት ያልኩት የሆነ አንዳንድ አሁን በየአድባራቱ በየገዳማቱ ከማግባታቸው በፊት እየቀደሱ እያወደሱ ጓደኛ አላቸው የሚባል አለ በአዲስ አበባ ላይ። በሀገራችን እንግዲህ የለመድነው አንዱ ዲያቆን ሲያገባ ማግባት እንጂ ከጋብቻ በፊት ጓደኛ የሚባል ነገር የለም። የፍቅር ጓደኛ የለም።
አመሰግናለሁ።
ስለዚህ እንዴት ክህነት የምንድን ነው በተክሊል ሳያገባ በፊት እንደ ምዕመን ለምዕመኑም እኮ አይፈቀድም እንኳን ለዲያቆን ማለት ነው አይፈቀድም። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምዕመኑም ጓደኛ አይፈቀድም አስቀድሞ። ግን አንድ አንድ ዲያቆናት በአዲስ አበባ ጓደኛ አይነት እያሉ የሚያስተዋውቁ ጓደኛ ይዘው ቆይተው በኋላ ከብዙ ጊዜያት በኋላ ደግሞ እዛ የጓደኛ ጋር ተጣልቶ ሌላ ጓደኛም እንደ ምዕመን ይዞ ከዛ መጨረሻዋ ጋር በተክሊል የሚጋቡ እያየን ነው። እነዚህ አንዳንድ በድፍረት ማለት ነው። ይሄ ስርዓተ ቤተክርስቲያን ያስቀመጠው ስርዓተ ቤተክርስቲያን አላስቀመጠም።
አሪፍ ሀሳብ ነው።
ስርዓተ ቤተክርስቲያን ጓደኝነት የሚባል የለም። ሲያገባ ቀጥ ብሎ ማግባት ነው፣ ወደ ትዳር መግባት ነው። ያም ደግሞ በእናትና በአባት ፍቃድ ነው የቤተክርስቲያናችን ሕግ ስርዓት እና ይሄን ነው። ከዛ በፊት ጓደኛ ይዘው ነበር።
በት በት ያልከው እንግዲህ እሱን ነው። በፍጹም እንደዚህ ያለው ታሪክ ውስጥ እኔ የለሁበትም። የለሁበትም ስልህ ጭራሽ ጓደኛ አለችኝ ከዛ ደግሞ ቀይሬ ሌላ ቦታ ምናምን ሲሳካ አንዷ ላይ ምናምን አላልኩም። ይሄን አላደረኩም። በቃል ግን ጠይቃለህ እ ምን ጥያቄ አንተ አለ አይደል ለህይወት ይመጥናል የምትለውን ሰው ጠይቃለህ። ወንድ አይደለህ መቼስ እግዚአብሔር ይስጥ።
ለቤተ ክርስቲያን ሰው ትሆኛለሽ ወይ?
እሱን ጠይቄያለሁ። የተለያዩ ሴቶች ማለት ነው። ግን አብዛኛዎቹ እና ተለምንድን አንተ ሰው ለካ ሸረኛ ነው።
ያው ትዳር ለመያዝ መጠየቅ
ልክ ነህ። ለምን ነገር ላይ በለው እዚህ ውስጥ ልክ ነህ። አዎ ጠይቄያለሁ ሲባል ሌላ እንዳይመስልሽ። ጠይቄያለሁ ማለት ምንድን ነው? ለትዳር ትሆኛለሽ ወይ? ደግሞ የማግባት የምፈልገው በተክሊል ነው። ለተክሊል የሚሆን አቅመ ቁመና አለሽ ወይ ብዬ ጠይቄያለሁ። የተለያዩ ሴቶች የለም፣ ብዙዎቹ በቃ የሉም።
ጓደኛ ይዤ ቆይቻለሁ። ስለዚህ አሁን የምታገባኝ ከሆነ እንጂ ያ ነገር የለኝም።
ምን እሱ ብቻ በቁርባን ከሆነ አለሁ አገባሃለሁ፣ እንጋባለን። በተክሊል ግን የለሁበትም።
እነዚህ እኮ ዛሬ ንጹህ ሴቶች ናቸው።
በጣም በጣም ቅዱስ ሴቶች፣ በጣም የሚገርሙ
ቅዱስ ሴቶች ራሳቸውን እኔ ለቤተክርስቲያን አልገባም፣ ለተክሊል አልገባም፣ ለቁርባን ግን ንስሐ ገብቼ እገባለሁ ብለው ሴቶች በጣም ቅዱሶች ናቸው።
እንደዚህ ያሉ ሰዎች
ቅድስት ነው የምንላቸው እነዚህ።
እኔ በጣም የወደድኳቸው ማለት ነው። ለምን መሰለህ? አሁን አንዷ ዝም ብላ የትም ቦታ እንዲሁ ስትዘል ኑራ ልክ እኔ እግር ጥሎኝ ውስጥ ጠይቃት ምንም ችግር የለም አለሁልህ እንጋባ ብትለኝ ብትለኝ እኔ ሰውን የማውቀው ነገር የለም።
አላውቅም ንጹህ ነኝ የጋብቻው በነገው በቃ ጦርነት እኮ ጦርነት ይጀምራል።
እሺ ብዬ ነው የምገባው። የማውቀው ታሪክ የለም ምን እሱ ብቻ ኧረ ከእንትን ከጊዜ በኋላ ራሱ ያ ታሪኳ ይዘረዘራል። ለጊዜው ይደበቃል እንጂ ማለት ነው። ከጊዜ በኋላ ወይ ጓደኛ ይደውላል ወይ የሆነ ሰው የሚያውቃት ሰው መጥቶ ሊያወራህ ይችላል። ብዙ ነገር ታገኛለህ። እና እንዲህ አይነት ቢሆን ኖሮ አስቸጋሪ ነበር። ግን እግዚአብሔር ረድቶኝ እኔ ጠየቅኩኝ ጠየቅኩኝ፣ አሁን ያለችዋ ሚስቴን አገኘኋት።
እስቲ እዚህ ላይ ወደዚህ
ከዛ እሷ ጋር ተጋባን። እግዚአብሔር ይመስገን ከማንም ጋር አልተነካካሁም። በክብር እዚህ ደርሻለሁ። ደግሞ ውሸታም ነህ፣ ዋሽተሃል፣ እኔን እንዲህ እንዲህ ብለኛል የምትይ ካለሽ ነይ።
ከኔ ጋር ተኝታል የምትል ወይም እንደዚህ የምትል ካለ
ጠይቀኸኝ እኔ ጋር አድረህ ውለሃል የምትይ ሴት ካለሽ አለሁ፣ ዝግጁ ነኝ።
የምትል ካለ ሌተሎ በስም አጥፊ ብትመጣስ? በስም አጥፊ ብትመጣስ?
እሱ ችግር የለም፣ እግዚአብሔር ያውቀዋል።
እንዳትመጣ ደግሞ በስም አጥፊ እንዳትመጡ።
እሱ ብቻ አይደለም ደግሞ
እንዳትመጡ። ስም አጥፊዎች እኮ
ምን እሱ ብቻ አለ። አንተ አሁን ስትኖር እኮ በዙሪያ ሰው አለ፣ ጓደኛ አለ፣ ቤተሰብ አለ፣ የስራ ባልደረባ አለ፣ የተለያየ አለ። ከእነሱ መካከል ራሱ ስለኔ መጥቶ እሱ እንዲህ ሲያደርግ እናውቀዋለን የሚል ካለ ዝግጁ ነኝ።
አዎ በራስ ትተማመናለህ። Wow ደስ ይላል።
ማርያምን እያልኩ
ማርያምን በራስ ትተማመን ደስ ይላል።
በዚህ ለምንድን ነው እንደዚህ አይነት ቪዲዮ የምትሰራው እና ሰዎች ለምንድን ይቆጣሉ ለሚለው ጉዳይ ግን ማለት ነው እኔ እንደዚህ ያለ ቪዲዮ ብዙ ጊዜ ምርር የምሰራው የቤተክርስቲያን ውለታዋ ስለሚከብድብኝ ነው። ቤተክርስቲያን ባከበረችን፣ ባለበሰችን፣ ከፍ ባረገችን ለምንድን ነው እንደዚህ እሷ ላይ ሟርት የምንሰራው? እንደዚህ ያለ መጥፎ ስራ ሳይ በጣም እኔ ስለምናደድ ነው። በጣም ያቆስለኛል። በመሀል ላይ ቆመሽ እግዚአብሔርን ታሚያለሽ እንዴ? ቤተክርስቲያን አክብራን ወዳን ብዙዎቹ እኮ በጣም የከበሩት እኮ ከምንም ሳይኖራቸው ዛሬ ላይ ባለመኪና የሆኑት የተለያዩ ስልጣን ላይ የደረሱት እኮ በቤተክርስቲያን ነው። የቤተክርስቲያን እንጀራ እየበላ ለምንድን ነው ቤተክርስቲያን ላይ ሟርት የሚሰራው፣ ኃጢአት የሚሰራው፣ ግፍ የሚሰራው? ይሄ ነገር በጣም ስለሚያናደኝና ስለሚያቆስለኝ ነው። ደግሞ እንዲህ ያለ ነገር ስታይ ሚዲያ እስካለ ድረስ ለምን ዝም ትላለህ?
የራስን መጮህ ነው እንጂ እስካልተሳካ ድረስ እንዲህ በዚህ የተነሳ ለቤተክርስቲያን መቆርቆር ነው እንጂ ሌላ የግል ጥላቻ የግል ዝና ፈልጌ አይደለም። ሰዎች እንዲወዱኝ፣ ሰዎች እንዲጠሉኝ ወይም ደግሞ አንድ ነገር አለ በነገራችን ላይ፣ እስኪ አንተም በዚሁ ደርሶ ይሆናል። እናንተ ተከታይ ለማብዛት የሚሉ ደግሞ አሉ። ተከታይ ለማግኘት follow ለማብዛት የሚሉ አሉ። እግዚአብሔር የሚያውቀው እኔ በዚህ አይደለም። ሲጀመር ቲክቶክ ላይ እስካሁን ድረስ ያገኘው ጥቅም የለም። ታውቃለህ?
የለም።
ምን ተከፍሎሃል አንተ?
የለንም፣ አላገኘንም።
ግን ቪዲዮ ስንሰራ already ወደ ሚዲያ ስለሚመጣ ሰው በቃ በዚህ ነው የሚያስበው። አይ እነሱ በቃ ገንዘብ ለምንድነው የሚያወሩትን አውቁ ምናምን የሚሉ ሰዎች አሉ። ምንም ገንዘብ ያገኘሁት የለም። እግዚአብሔርን ነው የምላችሁ።
በቲክቶክ ላይ በነገራችን ላይ 10,000 ስትሞሉ ክፍያ ታገኛላችሁ እያሉ የሚሰቅሷችሁ ብዙዎቹ ቲክቶከሮች ክፍያ የለም። እኔ አሁን 30,000 ልጠጋ ወንድማችን ተመሳሳይ follow ነው ያለን። ወይ gift ላይ gift የሚሰጡ ሲጀመር gift የሚሰጠንም የለም። በሁለተኛ ደረጃ ላይ ሰው follow የሚያደርግ፣ ሰው like የሚያደርግ፣ share የሚያደርግ ብልግና የሚናገሩትን፣ ከኢትዮጵያ ባህልና ወግ ሃይማኖት ስርዓት የወጡትን፣ እንደው በእምነትም በባህልም በወግም ያልተፈቀደውን ቪዲዮ የሚለቁትን ሰዎች ተደብቀንም እንደው ሰው እንዳያየን እያልን እና like share እናደርጋለን። በዛ ቦታ ላይ የምንገኝ ወንጌል ሲሰበክ አንገኝም።